ይስጥልን ተመልካቾቻችን፣ በዛሬው ዕለት ከአቶ ታዘበው አሰፋ በውጭ ሀገር የአማራ ዲሞክራሲያዊ ኃይል ንቅናቄ ስራ አስፈጻሚ ኮሚቴ ሊቀመንበር ጋር ቃለ ምልልስ አካሂደናል። ሙሉውን ቃለ ምልልስ በቅርብ ቀን እንለቀዋለን። በዛሬው ዕለት በአማራ ስም ለተደራጁ ድርጅቶች፣ በሀገር አቀፍ ለተደራጁ ድርጅቶች፣ በብሔር ለተደራጁ ሌሎች ድርጅቶችና ለአማራ ተወላጆች አጠቃላይ ለኢትዮጵያ ሕዝብ ያስተላለፉትን አጭር መልእክት ብቻ እናስተላልፋለን። ኢትዮ ኖርዌይ ቲቪ።
ለአማራ ድርጅቶች፣ አጠቃላይ ለኢትዮጵያውያንና ለሌሎች ድርጅቶች የሚያስተላልፉት መልእክት ካለዎት?
መጀመሪያ በአማራ ስም ለተደራጃችሁ ወንድሞቻችን፣ እህቶቻችን፣ እናት አባቶቻችን፣ አሁን እኛ የተሰባሰብንበት መንገድ በእውነት የፖለቲካ፣ የርዕዮተ ዓለም፣ የጥቅም፣ የስልጣን ጉዳይ አይደለም። አሁን ሁላችን የሚቆጨንና ለመታገል ያነሳሳን ነገር የክብር ጉዳይ፣ የማንነት ጉዳይ፣ የመኖር ያለመኖር ጉዳይ፣ በኢትዮጵያ ውስጥ አባቶቻችን አሃት ቅድመ አያቶቻችን የከፈሉትና ያደረጉት መስዋዕትነት ተረስቶ ዛሬ እንደ አውሬ ሐውልት ቆሞ አማራ ማለት እንዲህ ነው ተብሎ እየተቀሰቀሰ፣ ይህ የሚቀሰቀሰውና የሚደረገው በደል ደግሞ መቼ እንደሚቆም በማይታወቅበት ሁኔታ ሐውልት ተቀርጾልን እንደ ክፉ አድራጊ አጥንትና ደማቸውን አፍስሰው ከጠረፍ ጠረፍ ባቆያት ሀገር ውስጥ አማራ የሚባል መጥፎ ክፉ ሰውን የሚገልና ጡት የሚቆርጥ አድርጎ ወያኔ ብሔር ብሔረሰቦችን አማራና ኦሮሞን በተለይም ትልቁን ብሔር አጋጭቶ የስልጣን እድሜውን ለማራዘም በእኛ ላይ ግፍና በደል እንዲፈጸም በአርባ ጉጉ፣ በበደኖ፣ በቤንሻንጉል፣ በሁሉም ቦታዎች፣ አሁን እንኳን በብር ሸለቆ፣ ነገም ደግሞ ይሄ በደል እዚህ ላይ አያቆምም፣ ነገም የሚቀጥል ነው እና ይህንን ሁኔታ ለማስቆም በየግላችን ቀና አስበን የተነሳ ከሆነ በራሴና በአዲሃን እንዲሁም እየተገደለ ባለው እየታፈነ ባለው እንቆምለታለን በምትሉት በአማራ ሕዝብ ስም እባካችሁ ምንም የፖለቲካ ማኒፌስቶ ልዩነት የለንም። አማራውን የመታደግ ነው። ቁጭ ብለን እንነጋገር፣ ወደ አንድ እንምጣ። ይሄ ለአማራ የተለያየ ድርጅት ላቋቋማችሁ ወንድሞቼ፣ እናት አባቶች፣ እህቶች ነው። በኢትዮጵያ አንድነት ውስጥ እየታገላችሁ ለቆያችሁ ኢትዮጵያውያኖች ድካማችሁ፣ ጥረታችሁ ማንም ሰው የሚረሳው አይደለም። በጽናት ታግላችኋል። እንኳን በድርጅት ተደራጅታችሁ ወያኔ እየታገላችሁ ያላችሁ ቀርቶ በግለሰብ ደረጃ እንኳን ለወያኔ እውቅና አልሰጥም፣ ወያኔ አገሬን ከተቆጣጠራት ጊዜ ጀምሮ በፖለቲካ ድርጅት እንኳን ባልሳተፍ ኢትዮጵያ ውስጥ አልገባም፣ ኢትዮጵያ ውስጥ ንብረት አላፈራም፣ ኢትዮጵያ ውስጥ ሄጄ ቤት አልሰራም፣ ኢትዮጵያ ውስጥ ሄጄ አልነግድም፣ እነዚህ አውሬዎች እስካሉ ድረስ ብላችሁ በግል ደረጃ እንኳን ይህንን ለራሳችሁ፣ ለሕልውናችሁ፣ ለክብራችሁ፣ ለማህተባችሁ፣ ለኢትዮጵያዊነታችሁ በግላችሁ ቦይኮት፣ ወያኔን ቦይኮት አድርጋችሁ ለኖራችሁ ትልቅ ክብር አለ። ትልቅ ክብር አለ። በተለይ በግለሰብ ደረጃ እኔ ብዙ ሰዎች ማውቃቸዋለሁ። ድሮ በተለያየ ድርጅት ውስጥ የነበሩ ግን በድርጅት ውስጥ አቁመው እንኳን በ60ዎቹ ድርጅት ውስጥ ተሳትፈው ከበረሃ ወጥተው አቁመው እስካሁን ድረስ ኢትዮጵያ ውስጥ ሄደው አንዲት ነገር አንዲት ጎጆ ያልቀለሱ፣ ወያኔ ኢትዮጵያን ከረገጣት ጊዜ ጀምሮ ኢትዮጵያን በዓይናቸው ያላዩ፣ ወያኔ ለሀገራችን አይበጅም ብለው ለልጆቻቸው፣ ለሚስታቸው፣ ለራሳቸው ቦይኮት አድርገው ወያኔን የቆሙ የምናከብራቸው የኢትዮጵያ የአንድነት ጎራ አካል የሆኑ ግለሰቦች ከልብ እናመሰግናለን፣ እናከብራለን። የእናንተን ጽናት እኛም እንፈጽማለን። ህብረ ብሔር ሆናችሁ ድርጅት ደረጃ የተደራጀ ታሪክ አጋጣሚ ሆኖ የትግላችሁም ሂደትም ሆኖ የዓለም የፖለቲካ አሰላለፍም ሆኖ ለምትፈልጉት ግብ እና ለምትፈልጉት ዓላማ አልበቃችሁ። ይሄ ሁላችንም ያሳዝነናል። በዚህ ሂደት ውስጥ ብዙ የምናውቃቸው ታላላቅ ሰዎች መስዋዕትነት ከፍለው አልፈዋል። አሁንም በጽናት የቀጠላችሁ ሰዎች እንዳላችሁ እናምናለን። ግን ይሄ ሆኖ እንዳይቀር፣ የቆማችሁለት ዓላማ፣ ብዙ ሰዎች መስዋዕትነት የከፈሉለት ዓላማ ታሪክ ሆኖ እንዳይቀር በኢትዮጵያውያን ዘንድ አእምሮ ውስጥ ሰርጾና እውነተኛ ማንነትና ምን አይነት መስዋዕትነት እንደተከፈለ ለማስረዳት የምትችሉት መድረኩ አሁን ነው። መተባበር፣ መነጋገር ስትችሉ ነው። ከግል ቂመኝነት፣ ከግል ፍላጎት የህዝብን ፍላጎት ማስቀደም መቻል አለባችሁ። የአባላቶቻችሁን ስሜት መረዳት ያስፈልጋል። አባላቶቻችሁ ምን እንደሚያስቡ መረዳት ያስፈልጋል፣ መገንዘብ ያስፈልጋል። እና ይህንን የአንድነት ጎራው፣ የአማራው መደራጀት የአንድነት ጎራውን እንደማያፈርስ እመኑ። አማራው የአንድነት ጎራው ተጠናክሮ አቅም ኑሮት ወያኔን የሚያርበደብድ፣ ወያኔን በሚፈለገው መንገድ የሚታገል፣ አሁን ያለውን ክፍተት የሚደፍን ቢሆን ኑሮ የአማራ ድርጅት አይፈጠርም ነበር። የአማራ ድርጅት መፈጠር ምክንያት የሆነው የአንድነት ጎራው አንድ አለመሆን፣ አንድ ላይ አለመስማማት፣ ህዝብ የሚፈልገውን የትግል ስትራቴጂ አለመንደፍ፣ በተግባርና በተጨባጭ ህዝብ የሚያየውና የሚዳስሰው ስራ ያለመስራት ድክመት ነው። ስለዚህ ይሄ በትግል ውስጥ የሚፈጠር በመሆኑ እንደ ኃጢአት የምንቆጥረው አይደለም። በእኛ ላይ እምነት ይኑራችሁ፣ ትብብርና አንድነት ይፈጠር ነው የምንለው። ለብሔር ተኮር የሆናችሁ የፖለቲካ ድርጅቶች አማራው ትናንትና ወያኔው እንዳለው ስልጣን ለመያዝ የሚታገል አይደለም። አማራውን በተለያየ የስራ መንገድ ያያችሁ የኦሮሞ ተወላጆች፣ የሶማሌ ተወላጆች፣ የአፋር ተወላጆች፣ የተለያዩ ብሔረሰቦች አማራው አካባቢ ሄዳችሁ አይታችሁ የተገነዘባችሁት ነገር ይኖራል ብዬ ተስፋ አደርጋለሁ። አማራው እናንተን ወልደው ካሳደጓችሁ ከአርሶ አደሩ፣ ከወለጋ አርሶ አደር የአማራው አርሶ አደር የተለየ አንዲት ቅንጣት ነገር የለውም። እንዲሁም እኔ በኬንያ በኩል ነው የወጣው አይቻለሁ። ከደጀን ወይም ከአዲስ አበባ በኋላ እንዲሁም የኦሮሞ አካባቢ አርሶ አደሮች ረዘም ያለ ቦላሌ ሱሪ ይለብሳሉ። ብርድን ምንም at least ይከላከላሉ። የአማራው አካባቢ ከአጭር ቁምጣ እንኳን ብርድን እና ፀሐይን ከሚከላከልባት የሚያስችል መከላከል የሚያስችል ረዘም ያለ ሱሪ እንኳን የሚለብሰው ከቁጥር አንድ ነው። እና አማራው የተለየ በኢትዮጵያ ውስጥ ተጠቃሚ አልነበረም። አማራው በአንድ በሬ በሁለት በሬ ከማረስ የተለየ እንትን የለውም። አሁንም ሄዳችሁ ብታዩት በትራክተር የሚያሳርስም አይደለም። በጎተራ በቆርቆሮ ቤት እህል የሚከምርም አይደለም። በኢትዮጵያ ውስጥ ከእናንተ የተሻለ ኑሮ የሚኖር አማራ የለም። ስለዚህ አማራው ገዢ መደብ አልነበረም። በአማራው ስም የተወሰኑ ቡድኖች ሊኖሩ ይችላሉ፣ አማርኛ ተናጋሪ የሆኑ፣ ግን አማራው ተጠቃሚ አልነበረም። ተመልከቱ። አሁን በወያኔ ቴሌቪዥን እንኳን ስታዩት አማራው ውስጥ ያለው የኤሌክትሪክ ጄኔሬተር ድሮ የተተከለ ነው። ምንም ልማት እንኳን የለውም አማራው። ስለዚህ አማራው ወንድማችሁ አሁን የሚታገለው ወያኔ እንደሚላችሁ ከእናንተ ጋር የበላይነትና የበታችነትን ለመፍጠር፣ ገዥና ተገዥን ለማንገስ ሳይሆን አማራው እንደ ኢትዮጵያዊ እንደናንተ፣ እናንተም እንደ አማራው፣ አማራውም እንደናንተ ተዋዳችሁ እኩል ሁናችሁ የምንኖርባትን ሀገር የመመስረት ፍላጎት እንደሆነ አምናችሁ በኢትዮጵያ እኛ ኢትዮጵያ መኖር አለባት ብለን እናምናለን። ለኢትዮጵያ መኖር እናንተንም አይጎዳችሁ። እኛ በኢትዮጵያ መኖሯ የተለየ የተጠቀምነው ነገር የለም። ግን አልተጠቀምንም ብለን ሀገራችን እንድትፈርስ አንፈልግም። የተሻለ ነገር አላገኘንም ብለን ሀገራችን እንድትጠፋ በፍጹም አንፈቅድም። የምናጣውን ብናጣ፣ የምንበደለውን ብንበደል፣ የምንሞተው ብንሞት፣ ሀገራችን ግን ክብሯና ዝናዋ እንደተጠበቀ መኖር አለባት። ምክንያቱም ለዚች ሀገር መኖር አያት ቅድመ አያቶቻችን ዋጋ ከፍለዋልና። ስለዚህ እናንተም ጋር የምንስማማው የምንግባባው ኢትዮጵያ የምትባል ሀገር እንደምትችል ስንተማመን ወያኔን ማስወገድ እንችላለን። መደራጀት የኦሮሞው ደም የእኔም ደም ነው ያለው አንድ ነው። በአንድ ላይ ተጣምረን እንታገል፣ ወደ አንድ እንምጣ፣ ወያኔን እናስወግድ። ሀገራችን ውስጥ መኖር ብንችል ዛሬ ህንዱ የሚኖረውን ኑሮ፣ ቻይናው የሚኖረውን ኑሮ፣ አረቡ ከኛ ሀገር እያመረተ ዜጋውን አይመግብም። ለሁላችን የምትበቃ፣ ለሁላችን በነፃነት የምንኖርባት ሀገር ናት። የበለጠ መፍጠርም እንችላለን። ውጭ ያለው ሰው በቀን አንድ ብር እንኳን ለሀገሩ ቢያወጣ ከምዕራባውያን እርዳታ የምንፈልግበት ጊዜ አይኖርም። በሕክምና ላይ ደረጃ ያሉ ወንድሞቻችን የትርፍ ጊዜያቸውን እንኳን በየሆስፒታሎች እየሄዱ እርዳታ ሕክምና ቢያደርጉ በውጭ ያለው የሕክምና ባለሙያ ኢትዮጵያ ውስጥ ካለው፣ አንድ state ውስጥ ያለው፣ ቺካጎ ውስጥ ያለው ዶክተር በአጠቃላይ ኢትዮጵያ ውስጥ ካለው ዶክተር ይበልጣል። አያችሁ፣ አሁን ወገናችንም በሕክምና ስንቱ ኢንጂነሮች ውጭ ሀገር አሉ። ሀገራችን በሰላም ብንኖር፣ ወያኔን ብናስወግድ እነዚህ ሁሉ ሰዎች ሀገራቸው ውስጥ ገብተው በትርፍ ጊዜያቸው መንገዶችን በመስራት፣ ሀገራችን ድልድዮችን በመስራት ትልቅ ሀገር ማድረግ እንችላለን። እና ውጭ ያለው ኃይል እኛ ባለመተባበራችን ትግሉን ከሚደግፍ ይልቅ ቤቱ ዘግቶ የተቀመጠው ይበልጣል። አሁን ሰልፍ ብትወጡ፣ ድርጅት ተሰብስቦ ገንዘብ አዋጡ ቢባሉት ትጉ የሆኑ ሰዎች ይመጣል። የሚመጡትን እናመሰግናለን። ግን የማይመጡት ስናያቸው ብዙ ናቸው። እነዛ የማይመጡት ኢትዮጵያን ሳይወዱ ቀርተው አይደለም። ከማይመጡት ውስጥ ወያኔ ውስጥ ገብተው የሚጠቀሙ ሰዎች እንዳሉ እናውቃለን። ግን majority ው እኛ እርስ በርሳችን፣ አብዛኛው እኛ እርስ በርሳችን በምንፈጥረው አለመግባባት፣ በተለይ ፖለቲካው ክብርን የሚነካ፣ መዘላለፍን፣ ሞራልን የማይጠብቅ፣ መጎነታተልን፣ መተቻቸትን ስለሆነ ሰው ደግሞ ክብሩን ይፈልጋልና ምን አገባኝ፣ ለሀገር የምታገል ከሆነ ድርጅት እረዳለሁ፣ ይፋ ወጥቼ ለምን መሰደብ ያስፈልገኛል? ለምን መተቸት ያስፈልገኛል? ለምንስ አይምሮዬን አቆስላለሁ? ለምንስ የልጆቼን የኔን ክብር የሚነካ፣ የትዳሬን ክብር የሚነካ ነገር ውስጥ ለምን እገባለሁ እያለ ብዙ ሰው ወደኋላ ሸሽቷል። ይህንን የኔና የኔ generation መቀየር አለብን። ልዩነት ቢኖረን በሰላም በውይይት መሆን አለበት። ቦክስም ጦርነትም ድብድብም ካስፈለገን ከጠላታችን ወያኔ ጋር እናድርገው። ጉልበታችን፣ አቅማችን ሁላችን ወያኔ ላይ እናድርግ እና በመላው ዓለም የምትገኙ ኢትዮጵያውያን የአማራው መደራጀት ቅድምም እንዳልኩት የመኖር ያለመኖር ጉዳይ ስለሆነበት፣ በኢትዮጵያ ውስጥ የመኖር መብቱ ስለተነጠቀ፣ በየባህሩ በየቦታው ስለሚጣል፣ የትም ቦታ ሰርቶ መኖር ስላልቻለ፣ በአማራነቱ እንዳይዋለድ ስለተደረገ፣ በአማራነቱ መሬቱ የወልቃይት እየተነጠቀ እየተገደለ በግድ ማንነትን ቀይር እየተባለ በመሆኑ የተፈጠረ ድርጅት እንጂ አንዳንዶች እንደሚሉት ያለፈ ስርዓት ናፋቂም አይደለንም። የደርግም ባለስልጣን ልጆች አይደለንም። የአጼዎች ደምና ዘር ኑሮን ለመንገስም የምንታገል ሰዎች አይደለንም። የምንታገለው በተፈጥሮ የተፈጠርንለት ማንነታችን እየተደመሰሰ ስለሆነ ያንን ኃላፊነታችን ለመወጣት መሆኑን ተረድታችሁ እንተባበር፣ እንረዳዳ። ይሄ ነው ጥሪዬ። በዚህ አጋጣሚ የአማራ ዲሞክራሲ ኃይሎች ኮሚቴን ወክዬ ሀሳብ እንዲሰጥ፣ በረሃ ውስጥ ያሉ ወንድሞቻችን እየከፈሉ ያሉት መስዋዕትነት ህዝብ እንዲረዳ፣ ወገንም እንዲረዳቸው፣ እነሱም ወንድሞቻችን ድሮ እኔ አስታውሳለሁ ልጅ ሁነን ሰው አሰብ ፖሊሶች ወደ አሰብ ተመደቡ ሲባል ጉቦ ከፍለው አሰብ ላለመሄድ ይቀሩ ነበረ። የእኛ ወንድሞች ግን ወደ አስመራ በረሃ ሲሄዱ ለራሳቸውን ለመስዋዕትነት ዳርገው ነው፣ ማለትም commitment ወስደው ነው፣ ለሀገራቸው ለሕዝባቸው ራሳቸውን አሳልፈው ለመስጠት ነው። እና እነዚህ ወንድሞቻችን ደግሞ በዛ በረሃ ውስጥ ለረዥም ጊዜ እንዲኖሩ መፍቀድ የለብንም። ትግሉ ማጠር አለበት። እነዚህ እኛን ለመታደግ፣ የእኛን ወገን ለመታደግ የወጡ ልጆች ነፃነታቸውን ማየት አለባቸው እና ትግሉን ማሳጠር አለብን። ስለዚህ በእነዚህ ሁሉ ወንድሞች ስም ኢትዮ ኖርዌይ ቴሌቪዥን ይህንን ፕሮግራም አዘጋጅቶ ድርጅቱን ወክዬ ሀሳቤን እና ምኞታችንን እና ራዕያችንን እንድንገልጽ እድሉን ስለሰጠን በራሴ እና በድርጅቱ ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።